ይህ አዋዜ ሰበር ነው። የሲኤንኤን ዜና ምንጭ ከጥቂት ደቂቃዎች በፊት የገለጸው ዜና ነው። አድማጮቻችን፣ በጣም ሰበር ዜና ነው። ተሰናባቹ የዩናይትድ ስቴትስ አሜሪካ ፕሬዚደንት ጆ ባይደን ዩክሬን እስካሁን ስትጠይቅ የነበረውን የአሜሪካ ሰራሽ የረጅም ርቀት መቺ ሚሳኤሉን አታካምንና እንደዚሁም ከሱ ዝቅ ያለውን ሃይማርስ በመጠቀም የራሽያን ግዛቶች አሳልፌ ልደብድብ፣ በዚህ ላወድማቸው የምችላቸው በርካታ ኢላማዎች አሉ። እነዚህን ኢላማዎች ማውደም ከቻልኩኝ ቭላዲሚር ፑቲን የራሽያው ፕሬዚደንት ሳይወዱ በግዳቸው ወደ ድርድሩ ጠረጴዛ በእኛ ፍላጎት መሠረት ላስመጣቸው እችላለሁ የሚለውን የፕሬዚደንት ቮሎዲሚር ዘለንስኪን የድል ዕቅዶች በመቀበል መሳሪያውን ዩክሬን ራሽያ ላይ እንድትጠቀም መፍቀዳቸውን ዘግበዋል። ሲኤንኤን ለዘገባው ምንጭ ያደረጋቸው ከዚህ ይሄንን ውሳኔ የሚያውቁ ያላቸውን ከፍተኛ የአሜሪካ ባለሥልጣኖች ነው። ጆ ባይደን በመጨረሻ ሰዓታቸው ይህንን ሲብሰለሰል የቆየ ጥያቄ አሁን ዩክሬን በምትፈልገው መልኩ እንዲሆን የወሰኑበት ምክንያት ወይም ሰበብ ራሽያ እስከ 10 ሺህ 11 ሺህ የተገመቱ የሰሜን ኮሪያን ወታደሮች ወደ ግዛቷ በማስገባት አልፋ ተርፋ ኩርስክ ተብሎ በሚታወቀውና የዩክሬን ኃይሎች 250 ካሬ ኪሎ ሜትር ይዞታ በተቆጣጠሩበት ግዛት ጦር ግንባር ላይ ለማዝመት እነሱን ጨምሮ 50 ሺህ ጦር ኩርስክ ላይ ለመጨረሻ ውጊያ ማከማቸቷ ከተዘገበ በኋላ ተብሏል። ይሄም የቭላዲሚር ይቅርታ የጆ ባይደን አማካሪዎች የጦርነቱን ምዕራፍ ከፍ ሊያደርግ ወይም ሊያባብስ ነው የሚችል በማለት በዚህ በሰሜን ኮሪያ ወታደሮች መግባት ላይ ስጋታቸውን ገልጸዋል ይላል ዘገባው። እንግዲህ የጆ ባይደን አስተዳደር አሁን በተለይም 300 ኪሎ ሜትር የሚመታውን ሚሳኤል ከሃይማርስ ላይ ነው የሚተኮሰው። መተኮሻው አንድ አይነት ሆኖ ይህ ሮኬት ግን ለብቻው ኢላማ አይስቴ የሆነ 300 ኪሎ ሜትር የሚሄድ ነው። ባለፈው የ61 ቢሊዮን ዶላሩ ስምምነት ላይ በይህ መሳሪያ ተካቶ ስለነበረ አሜሪካ አታካም ይባላል መሳሪያውን ለዩክሬን already ልካለች። አሁን ዩክሬኖች ይህ ፍቃድ ተሰጥቷቸዋል የሚለው ሰበር ዜናው። ይህ እውነት ከሆነ በማንኛውም ደቂቃና ሰዓት ዩክሬኖች 300 ኪሎ ሜትር ወደ ራሽያ ምድር መጥለቅ የሚችለውንና ኢላማ አይስቴው መሳሪያ በመጠቀም የአየር ኃይል ጦር ሰፈሮች፣ የመሳሪያ ማከማቻ መጋዘኖች፣ የወታደራዊ ክምችት፣ የስንቅና ትጥቅ አቅርቦት መስመሮች የመሳሰሉትን ዶግ አመድ ለማድረግ አቅም ያለውን ይህን መሳሪያ መጠቀም ይችላሉ ማለት ነው። አድማጮች፣ እየነገርኳችሁ ያለሁት ሰበር ዜና ነው። ተሰናባቹ የዩናይትድ ስቴትስ አሜሪካ ፕሬዚደንት አታካም የሚባለውና 300 ኪሎ ሜትር የሚመታውን አሜሪካ ሰራሽ ሮኬት ወይም ሚሳኤል ዩክሬን እንድትጠቀምና የራሽያን ግዛት ወታደራዊ እንቅስቃሴዎችን እንድትመታበት መፍቀዳቸው ተሰማ። ሲኤንኤን እንደገለጸው፣ ሲኤንኤን ወሬውን ከየት እንዳገኘ የገለጸው ውሳኔውን የሚያውቁ ከፍተኛ የአሜሪካ ባለስልጣኖች ነገሩኝ ብሎ ነው። በሲኤንኤን ላይም ዘገባው ገና እየተካሄደ የሚገኝ በትኩሱ የቀረበ ዜና ነው። አድማጮች፣ አሁን እንደሰማችሁት የጆ ባይደን ውሳኔን ተከትሎ በማንኛውም ሰዓት ዩክሬን ራሽያ ግዛት ውስጥ ይህን ጥቃት ብታደርስ በራሽያ በኩል በይፋ የተገለጸውን ዛቻ ግምት ስናስገባ፣ ብዙ ጊዜ ራሽያ ዛቻዎቿን አትፈጽምም እንጂ ሦስተኛው የዓለም ጦርነትን ጆ ባይደን ቀሰቀሱ ማለት ይሆን ነበረ። ራሽያ በቅርቡ ግልጽ እንዳደረገችው ከዩክሬን ምድር ወደ ራሽያ ምድር የተነጣጠረ አታካም ወይም እንግሊዝ ሰራሹ ከአውሮፕላን ላይ የሚተኮሰውን እንደዚሁም የፈረንሳይ ተመሳሳይ መሳሪያዎች ናቸው። እነዚህ መሳሪያዎች በማናቸውም ሁኔታ ወደ ራሽያ ግዛት ቢተኮሱ ራሽያ እነዚህ አይነቶቹን እርምጃዎች የምትቆጥራቸውና የምትወስዳቸው ኔቶ በራሽያ ላይ ይፋ ጦርነት ለመክፈት የመጀመሪያ የተኩስ ሩምታዎች አደረገ ብለን ነው የሚል ነው። ይህ ማለት ኔቶ ራሽያን ከወረረ ራሽያ ለኔቶ የምትሰጠውን ምላሽ ትሰጣለች ማለት ነው። ራሽያ ወይም ሞስኮ ይህን ዛቻዋን ተግባራዊ የምታደርግ ከሆነና አሁን ሲኤንኤን እንደነገረን ጆ ባይደን ይህን መሳሪያ እንድትጠቀም ለዩክሬን ፍቃድ መስጠታቸው ተጨባጭ ሆኖ ዩክሬን ተኩሱን ከከፈተች የራሽያ ምላሽ ወደ ሦስተኛው የዓለም ጦርነት የሚያስገባን ይሆናል ማለት በሆነ ነበረ። ይሁንና ራሽያ ብዙ ጊዜ ዛቻዎቿን ባለቻቸው መልኮች ስለማትፈጽም ለጊዜው ጠብቆ ማየቱ አስፈላጊ ይሆናል። ኢሳይያስ፣ ዜናውን እንደሰማኸው ነው።
ዓለም መቼስ የጆ ባይደን ውሳኔ እጅግ በጣም የሚገርም ውሳኔ ነው። በመጨረሻ ሰዓት ይህን መወሰናቸው እሳቱን ለኩሼው የመጣው ይምጣ ነው የሚመስለው። ግን ዓለም አሁን የ300 ኪሎ ሜትር ርቀት መምታት የሚችለው መሳሪያ መፍቀዳቸው በእርግጥስ የሚለውጠው ነገር አለ ወይ? ሩሲያ tactical የመጠቀም ሁኔታዎች አይፈጥሩላትም ወይ? ምንድን ነው የሚያመጣው? ፋይዳው ምንድን ነው?
የሚለውጠው ነገርማ በግልጽ አለ። ለምሳሌ ባለፈው ዘለንስኪ በተባበሩት መንግስታት መድረክ ላይ ንግግር ለማድረግ በሄዱበት ወቅት ለጆ ባይደን አስተዳደር በጆ ባይደን በዋይት ሀውስ አግኝተው እንደዚሁም ለምርጫ ላይ ለነበሩት ሁለቱ እጩ ፕሬዚደንቶች ለዶናልድ ትራምፕ እና ለኮማላ ሃሪስ የድል ያሉትን እቅድ አሳይተዋል ለአውሮፓ። ያ የድል እቅድ ምንድነው? በውስጡ ከያዛቸው ዝርዝሮች እነዚህ ሃይማርሶችን በመጠቀም ራሽያ ውስጥ መደብደብ የሚችሏቸውን ኢላማዎች ነው የሚዘረዝረው። በእርግጥ አንዱ ዜና ይህንን ግምት ውስጥ በማስገባት ራሽያ በእነዚህ መሳሪያዎች ኢላማ ሊሆኑ የሚችሉ ይዞታዎቿን ወደኋላ ስባለች የሚል ነው። ግን ሁሉንም ልስብ አትችልም። ምክንያቱም አሁን በምስራቅ ጦር ግንባር በኩል ራሽያ ከመቼውም ጊዜ ይበልጥ ፍጥነት ያለው የተሳካ ማጥቃት እያደረገች ነው። ስለዚህ እነዚህ ማጥቃቶች ለማካሄድ የቅርብ የአየር ሽፋን ያስፈልጋል። የአየር ኃይል የጦር ጀቶችህ ያሉበት የጦር ሰፈር ማለት ነው። በተለይ ደግሞ ይህ በጦር ግንባሩ ላይ የማይተካ ሚና እየተጫወተ የሚገኘው የክንፋሙ በዘመነ ሶቪየት ህብረት የነበረ ያ ደምሳሽ ቦምብ አሁን ክንፍ ወጥቶለት እንደ guided missile ሆኗል። ከ70 ኪሎ ሜትር ርቀት ላይ ከጦር ጀቶች የሚለቀቅ ነው። ከዛ በኋላ ራሱ ወደ ኢላማው ተመርቶ ግዙፍ የሆነ የእሳተ ገሞራ አፍ የሚመስል ጉድጓድ የሚቆፍር፣ የጦር ግንባር ምሽጎችን የሚያነፍርና ዩክሬኖች የጦር ግንባር መስመራቸውን ጠብቆ ለመቆም አስቸጋሪ ያደረገባቸው ከባድ ቦምብ ነው። አሁን ይሄ ቦምብ አሁን እንዳየኸው የጦር ጀቶቹ ይሄንን ለማድረግ 70 ኪሎ ሜትር ርቀው ነው የሚጥሉት፣ በዩክሬን አየር መቃወሚያ እንዳይመቱ ነው። አሁን ይሄ ሚሳኤል ማለት የዚህ መሳሪያ ማከማቻዎችን ይመታል ማለት ነው። የዚህ የቦምቡን ማለት ነው። ስለዚህ አሁን ራሽያ ይሄ ቦምብ እንዳይመታ ይሄን ቦምብ ሁሉ አውጥታ ከዚህ ከአታካም ሚሳኤል የውጤት ርቀት ውጭ አድርጋ ከሆነ ወደ ጦር ግንባር እንደ ልቧ አትደርስም ማለት ነው። አየህ፣ እዛ ላይ ደግሞ በዚህ ክልል ውስጥ የሚገኙ ራሳቸው እነዚህ bombers የተለያዩ የአየር ኃይል ጦር ሰፈሮቿ ማለት ነው ከዚህ ርቀት ውጭ ሲሆኑ የጦር ግንባሩ ልታግዘው አትችልም ማለት ነው። የአየር ኃይል ድጋፉ አይቻልም ባይባል እንኳ በከፍተኛ ደረጃ ይመናመናል። ምክንያቱም ከድንበር በጣም ትርቃለህ ማለት ነው። እንደዚሁም ወታደራዊ ክምችትስ ጦር ግንባር ላይ ስንቅ እንዴት ነው የምታቀርበው? አየህ፣ ከጦሩ ጀርባ ያለ ማንኛውም የደጀን እንቅስቃሴ immediate አደጋ ውስጥ ነው የሚወድቀው። ስለዚህ አሁን የጀመረችውን የጦር ሜዳ ግስጋሴ እንኳ ለመቀጠል የማያስችል ሁኔታ ነው የሚፈጥርባት። አየህ፣ ሁለተኛ ደግሞ አሜሪካ ይሄንን ስትፈቅድ ምንድን ነበር ጊዜ የእንግሊዞች ሚሳይል ከአየር ላይ የሚተኮሰው?
አታካም ነው።
አታካም የአሜሪካ ትልቁ ይሄ 300 ኪሎ ሜትር የሚመታው ከሃይማርስ ላይ የሚተኮሰው ነው። ሃይማርስ ራሱ 70 ኪሎ ሜትር እስከ 80 ኪሎ ሜትር የሚመታ መድፍ ስሪት ሮኬት ነው እና በተለይ ኢላማ ከመምታት አኳያ በጣም effective ኦች ናቸው። እና ደግሞ ሞባይል መኪና ላይ truck ላይ ተጭነው የሚተኮሱ camouflage ለማድረግ ለመደበቅ የሚያስችሉና ከቦታ ቦታ የምታንቀሳቅሳቸው ስለሆኑ ለኢላማ ራሱ ያስቸግራሉ። ስለዚህ አሁን የእንግሊዝና የእንግሊዝ Storm Shadow፣ thank you፣ የእንግሊዝ Storm Shadow ም ሆነ የፈረንሳይ ተመሳሳይ መሳሪያ ነው፣ ሌላ ስም ነው ያለው። እነዚህ የሳተላይት ምሪታቸው ወይም ወደ ኢላማ የሚመሩበት አጠቃላይ ቴክኖሎጂ ሂደት በአሜሪካ ነው። ስለዚህ አሁን አታካም ተፈቀደ ማለት automatic Storm Shadow ተፈቀደ ማለት ነው። የማን ነው የፈረንሳይ ሰራሹ የ Storm Shadow አይነትም ተፈቀደ ማለት ነው። እነዚህ 240 ኪሎ ሜትር የሚመቱ ናቸው። ከጦር ጀት የሚተኮሱ ናቸው። F-15ቶች already አላት ማን ነው ዩክሬን። አየህ፣ ስለዚህ አሁን እነዚህን ከአውሮፕላን ላይ ከጦር ጀቶች ላይ እነዚህን በመተኮስ ኢላማ መደብደብ ትችላለች ማለት ነው። እና ባጭሩ የጦርነቱን ደረጃ ሌላ ምዕራፍ ላይ ያስገባ ነው። በተለይ እንዲህ አይነት ጥቃት ከተደረገብኝ በሚል ራሽያ ከሰጠችው ማስጠንቀቂያ፣ አሁን ደግሞ በቅርብ የሰጠችው ማስጠንቀቂያ ነው ይሄ። ዩክሬን አታካምን ተኩሳ ወይም በ Storm Shadow ግዛቴን የምትመታ ከሆነ ይሄንን የኔቶ ማጥቃት ዘመቻ የመጀመሪያው salvo፣ የመጀመሪያው የተኩስ ሩምታ አድርጌ ነው የምቆጥረው አለች። ምንድን የኒውክሌር ዶክትሪኗ ምንድን ነው? በማንኛውም ኃይል ወይም በማንኛውም መደበኛ መሳሪያ ከኋላ በኒውክሌር ታጣቂ በሆነ ሀገር የተደገፈ ጥቃትን በኒውክሌር የመመለስ ፖሊሲ አላት ዶክትሪኗ ውስጥ አይደል? ስለዚህ እነዚህን ሁሉ ግምት ስታስገባና ስታስጠነቅቅ ከቆየችው አንጻር ስትመለከተው ጆ ባይደን ሶስተኛ ዓለም ጦርነትን አስጀመሩ ማለት ይቻል ነበረ። ነገር ግን እንደምናውቀው እስካሁን ድረስ ራሽያ ዛቻዎቿን ተፈጻሚ አድርጋ አታውቅም። ስለዚህ ሁለተኛ ታሳቢ የምታደርገው ምንድን ነው? ዶናልድ ትራምፕ ወደ ዋይት ሃውስ በሚመጡበት ጊዜ የሚወስዱት እርምጃ ለራሽያ በጣም ቀና ነው። ባለችበት ቦታ ጦርነቱ ባለበት እንዲቆም ሲያደርጉ እስካሁን በቁጥጥር ያደረገቻቸውን ግዛቶች በእሷ ይዞታ ስር እንድታቆየው የሚፈቅድ ነው። አየህ፣ በዚህ loser የምትሆነው ዩክሬን ናት። ዩክሬን የምታገኘው ዶናልድ ትራምፕ እንዳሉት ወይም አጋሮቿ የእሳቸው አማካሪዎች እንደሚሉት ሰላም ነው። ይሄም ሰላም በቃ ጦርነቱ ይቆማል ማለት ነው። ጦርነቱ ባልቆመ ቁጥር ሰዎች ይሞታሉ፣ ከተሞች ይወድማሉ፣ ንብረት ይወድማል። ይሄ ምንጊዜም ዩክሬን በእልቂት ውስጥ ነው የምትሆነው። ይሄን ማስቀረት ነው የሚል ነው እንደምታውቀው። ስለዚህ የዶናልድ ትራምፕ መምጣት ከወዲሁ የፈጠረው ትልቁ ሽብር ምንድን ነው? ለራሽያ ስትጸልይበት የቆየችው ነው ማለት ነው። አሁን ዶናልድ ማን ነው እንግዲህ ሊሆን የሚችለው ራሽያ ቢያንስ ይህንን እርምጃ የፈቀዱት ጆ ባይደን ናቸው።
ምክንያት የሚያደርጉት የሰሜን ኮሪያን ጦርነት ውስጥ ወደ ጦርነት መቀላቀል ነው አይደለም። ነገር ግን ጆ ባይደን ያላቸው ጊዜ አሁን ከ70 በታች ነው፣ ከ70 ቀናት በታች ነው። ስለዚህ አሁን ይህን ታሳቢ በማድረግ እንግዲህ አንድ calculation ሲሰሩ ሊሆን የሚችለውን ነው የምነግርህ በግምት ራሽያ ለ2 ወር ለ2 ወር ትችለዋለች የሚል assumption አለ ብዬ ነው የማስበው። ምክንያቱም January 25 ዋይት ሀውስ የሚገቡት ዶናልድ ትራምፕ በ24 ሰዓት ነው የማቆመው ብለዋል ይህን ጦርነት። ስለዚህ ይህን ጦርነት ሊያቆሙት ይችላሉ። ስለዚህ ያ እያለኝ እዚህ አይነት ጦርነት ውስጥ ልገባ አልችልም ብላ ራሽያ የግድ ድብደባውን ልትቀበል ትችላለች የሚል አስተሳሰብ ኖሮ ሊሆን ይችላል አሁን የተሰጠው ፍቃድ። ግን አደጋውን ልንገርህ፣ ጆ ባይደን አሁን እንግዲህ CNN ይሄ ውሳኔ መወሰኑን የሚያውቁ ባለስልጣኖች ነገሩኝ ያለው አይደለም። ይህ የጆ ባይደን ውሳኔ እውንና ተጨባጭ ነው። Any minute ዩክሬን ይህን መሳሪያ ተጠቀመች ማለት ግን ምን ማለት መሰለ? ቢያንስ 2 ወር ዕድሜ አለ። ትልቁ አደጋ አንደኛ የራሽያን በምስራቅ የጦር ግንባር ያላትን ግስጋሴ መግታት ብቻ ሳይሆን probably ከዛም የከፋ ሁኔታ ሊፈጥር የሚችለው ነገርኩ። ጦር ግንባሯን በለው ደጀኗን በለው በዚህ ሚሳኤል ስር ነው። እንደገና የት ትመጣለህ? ኩርስክ ትመጣለህ። 50,000 ጦር አዘጋጅታ ከዛ ውስጥ የሰሜን ኮሪያ ወታደሮችም ተጨምረው አጥለቅላቂ ጥቃት ለማድረግ ነው በዩክሬን ጦር ላይ። የዩክሬን ጦር ወደድክም ጠላህም ይህ 50,000 ጦር ከዘመተበት I don't know ምን ያህል ሊዋጋ እንደሚችል፣ ምክንያቱም ቁጥሩ 12,000 13,000 ከዚህ በላይ አይደለም። ምሽግ ቆፍሮ ተቀምጠዋል። በእርግጥ ሁኔታዎች ከከበዱት ነቅሎ ወደኋላ retreat የሚያደርግ ነው፣ አለበለዛ በተከቦ የሚያልቅ ነው። ስለዚህ የዚህ የተጠናከረ የ50,000 ጦር ወደ ዘመቻ ውስጥ መግባት ይህንን ኩርስክን ከዩክሬን ነፃ ማድረግ እንደሚያስችል እውነቱን ለመናገር መጠራጠር አይቻልም። እና አሁን ምን አደጋ አለ አትለኝም? 50,000 የጦር ክምችት አለ ማለት ነው። ኩርስክ የጦር ክምችት አለ ማለት የመሳሪያ ክምችት አለ ማለት ነው። የሎጂስቲክስ ክምችት አለ ማለት ነው። የማዕት ነገር 100% በአታካም ሚሳኤል ኢላማ ውስጥ ነው። ሁሉ drastic የሆነ በዚህ በ2 ወር ጊዜ ውስጥ አንደኛ ኩርስክን ነፃ ከማውጣት አኳያ፣ ሁለተኛ ወደ ዶነትስክ ለመቃረብ እነዛን ቁልፍ ቦታዎች ፖክሮስክና በአቅራቢያ ያሉ እንትኖችን ለመያዝ ራሽያ ያላትን አፋፍ ላይ የደረሰ ነገር ሊቀለብስ አቅም አለው። አየህ፣ ይሄ ሁኔታ ደግሞ 2 ወር መጠበቅ ማለት ለራሽያ 2 ዓመት የመጠበቅ ያክል ሊከብዳት ይችላል። ስለዚህ በዚህ ውሳኔና እርምጃ የተነሳ ቀጥሎ ምን ሊመጣ እንደሚችል እውነቱን ለመናገር ማወቅ ያስቸግራል። አይቶ ጠብቆ ማየት ነው የሚመረጠው።
አለም፣ ይሄ ነገር እጅግ በጣም ከባድ ነው። ሩሲያን ወደ መጨረሻው ጦርነት እንድትገባ አያረጋትም ወይ?
ቅድምም ጠይቀኛል፣ ጥያቄን ዘለልኩት። ምንድነው tactical nuclear እንድትጠቀም አያደርጋትም ወይ የሚል ነው። ከዛም ያለፈ basically አሁን እኮ ራሽያኖች አሁን መጨረሻ ላይ ያሉት የኔቶ የመጀመሪያው salvo፣ የኔቶ ወረራ የመጀመሪያው የተኩስ ሩምታ አድርገን ነው የምናየው ብለዋል እኮ። እንደ ኔቶ ወረራ የሚያዩት ከሆነ፣ ምክንያቱም ከዚህ ኋላ ያለው logic ምንድን ነው? ዩክሬን ይሄንን መሳሪያ የመጠቀም የዚህ ቴክኖሎጂ ባለቤት ስላልሆነች ከዚህ ቴክኖሎጂ ጋር ተያይዘው ያሉ የኢላማ ምሪት የምትላቸው እንደዚህ technical የሆኑ የእንትኖች በእሷ እጅ አይደሉም። In other words አሜሪካ ስትፈቅድ ዩክሬን ተኮሰች ማለት አይደለም። አሁን አሜሪካ actually ራሽያን በአታካም ሚሳኤል ማጥቃት ጀመረች ማለት ነው። ስለዚህ በራሽያ ንባብ ኔቶ ራሽያን በቀጥታ ማጥቃት ጀመረ ማለት ነው። ልተኩሰው አትችልም ዩክሬን ይህንን መሳሪያ፣ know-how የላትም። የኔቶ expert ያስፈልጋታል ወይ? ስለዚህ በዚህ ሂሳብ ኔቶ እንደወረረኝ ነው በሚል ብርቱ ማስጠንቀቂያ ነው የሰጠችው ራሽያ። እና ይህ ባለበት ሁኔታ ጆ ባይደን ይህን ውሳኔ ወስደዋል። እንከታተላለን። ነገ ካለምነህ እንስማ ዝግጅታችን አለ። ሌሊቱን ስለሚሆነው ነገር አናቅም። ግን እኔ ባለኝ ግንዛቤ ይሄ ሲኤንኤን ያቀረበው ዜና እርግጠኛ ከሆነና ጆ ባይደን ውሳኔውን ሰጥተው ከሆነ ዘለንስኪና የጦር አዛዣቸው አንድ ደቂቃ አያሳልፉም። ምክንያቱም በዛው ሴኮንድ ይሄን ጥቃት ከማድረግ ወደኋላ አይሉም። ይኸው ነው ኢሳያስ።
አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ። ይህ አዋዜ ሰበር ነው።